ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ ይህን መርሃ ግብር በየቦታ ሆናችሁ የምትከታተሉ ውድ ወገኖቻችን እንደምንሰነበታችሁ። እግዚአብሔር አምላካችን በቸርነቱ ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ መርሃ ግብር ስላደረሰን፣ ቃሉን ለመስማት ስለ እርሱ ለመነጋገር በቸርነቱ ስለፈቀደልን ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 6 እንጀምራለን ዛሬ። ኦሪት ዘፍጥረት ምዕራፍ 6 እስከ ምዕራፍ 9 ድረስ የሚናገረው በኖህና በጥፋት ውሃ ዙሪያ ያለውን ነገር ነው የሚናገረው። ምዕራፍ 6 ላይ ይሄ ታሪክ ይጀምራል። ምዕራፍ 9 ላይ ይሄ ታሪክ ይጠናቀቃል። ስለዚህ ዛሬ ምዕራፍ 6 እንጀምራለን።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
ምዕራፍ 6 የሚናገረው የጥንቱ ዓለም እና የጥንቱ ዓለም ሰዎች ሰብአ ትካት ወይም የጥንት ዘመን ሰዎች የሚባሉት ድርጊታቸው፣ ምግባራቸው እጅግ በጣም የከፋ ስለመሆኑ፣ ከመክፋቱም የተነሳ እግዚአብሔር ያን የጥንቱን ዓለም ሊያጠፋው ስለመወሰኑ፣ ከዚህ ጋር ደግሞ በነዛ ሰዎች ዘመን ቢኖርም ከነዛ ሰዎች ጋር በአንድ አገር፣ በአንድ ቦታ፣ በአንድ ዘመን ቢኖርም አካሄዱ ከእግዚአብሔር ጋር ስለነበረው ስለ ኖህና እግዚአብሔር ኖህን ከዛ ጥፋት ለማዳን ኖህ ምን ማድረግ እንዳለበት ስላዘዘው ትእዛዝ፣ ኖህም ያን የእግዚአብሔርን ትእዛዝ ተከትሎ ስላደረገው ድርጊትና የሰው ዘርና የፍጥረታት ሁሉ ዘር በኖህ አማካኝነት እንዴት እንደተረፈ የሚናገረው የቅዱስ መጽሐፍ ክፍለ ታሪክ ነው። ይህ ምዕራፍ 6 ከቁጥር 1 እስከ 5 በጥንቱ ዓለም የክፋትን መብዛት በተመለከተ ይናገራል። ቁጥር 11 እና ቁጥር 12 ላይ ይህንኑ እንደገና ይደግመዋል። ቁጥር 6 እና ቁጥር 7 ላይ ደግሞ ያን በክፋት የተበከለውን ዓለም እግዚአብሔር ሊያጠፋው ስለመወሰኑ፣ እግዚአብሔር በሰው ስለማዘኑ፣ ከሐዘኑም ጽናት የተነሳ ተጸጸተ ተብሎ እስኪነገር መድረሱን ያሳየናል። እንደገና እግዚአብሔር ለአገልጋዩ ለኖህ የነበረው ጥበቃና ትድግና እና ኖህ ለእግዚአብሔር ቃል ስለመታዘዙ ቁጥር 8 እስከ 10፣ ከቁጥር 13 እስከ 17 እና ከዛም በኋላ ባለው የምዕራፍ 6 ክፍል ላይ ተጽፎ እናገኛለን። ምዕራፍ 6 ቁጥር 1 ሲጀምር እንዲህ ይላል። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው ይላል። ቁጥር 2 ይቀጥልና የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። እንግዲህ እዚህ ላይ ሁለት አይነት ሰዎች ተገልጸው እናገኛለን። አንደኛዎቹ ሰዎች ተብለው የተገለጹ ናቸው። ሁለተኛዎቹ ደግሞ ሰዎች ቢሆኑም ግን የእግዚአብሔር ልጆች ተብለው ተገልጸው እናገኛለን። ሰዎች የተባሉትም የእግዚአብሔር ልጆች የተባሉትም ሁለቱም ሰዎች ናቸው። ነገር ግን ሰዎች የተባሉት የቃየን ዘሮች ናቸው። የእግዚአብሔር ልጆች የተባሉት ደግሞ ሴት ዘሮች፣ ደቂቀ ሴት፣ የሴት ትውልድ ናቸው። የሴት ትውልድ ከቃየን ትውልድ ተለይተው የእግዚአብሔር ልጆች የተባሉባቸው ምክንያቶች አሉ። አንደኛው ምክንያት ከሴት ልጆች መካከል አካሄዳቸውን ከእግዚአብሔር ጋር ያደረጉ እንደ ሄኖክ ያሉ አባቶች የነበሩባቸው በመሆናቸው የሴት ልጆች ደቂቀ ሴት ከቃየን ዘሮች ተለይተው የእግዚአብሔር ልጆች ተብለዋል። እንደ ሄኖክ ያሉ አካሄዳቸውን ከእግዚአብሔር ጋር ያደረጉ ትውልድ ሰዎች ስለነበሩባቸው። ሁለተኛ በመከራቸው መካከል እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል እያሉ እግዚአብሔርን ተስፋ ያደረጉ እንደ ላሜህ ያሉ ደጋግ አባቶች የነበሩባቸው በመሆናቸው በእምነትም በተስፋ በእግዚአብሔር የታመኑ እግዚአብሔርን ተስፋ ያደረጉ ደጋግ አባቶች የነበሩባቸው ስለነበሩ። እንደገና ሶስተኛ ደግሞ የእግዚአብሔርን ስም በጉባኤ በአምልኮ ይጠሩ የነበሩ እንደ ሄኖስ ያሉ አባቶች የነበሩባቸው በመሆናቸው ደቂቀ ሴት ተለይተው የእግዚአብሔር ልጆች ተብለዋል። ስለዚህ የሴት ዘሮች የሴት ትውልድ ናቸው የእግዚአብሔር ልጆች የተባሉት። የሰዎች ወይም የሰዎች ልጆች የተባሉት ደግሞ የቃየን ትውልድ የቃየን ዘሮች ደቂቀ ቃየን ናቸው። አሁን ሁለቱም ትውልድ ተደባለቁ። እዚህ ላይ የእግዚአብሔር ልጆች የሆኑት እና የክፉ የቃየን ትውልድ የሆኑት ሁለቱ ተቀላቀሉ፣ በጋብቻ ተደባለቁ።
እንግዲህ ይሄ ነው በጣም ለጥንቱ ዓለም መጥፋት ምክንያት የሆነውን እርኩሰት ኃጢአት ያመጣው ይሄ የተቀደሰውና በራሱ ድርጊት የተረገመው የቃየን ትውልድ መደባለቅ ነው። ሁለቱ ትውልዶች እንደሚታወቀው በሃይማኖታቸው የተለያዩ ናቸው። ደቂቀ ቃየን ሃይማኖት የላቸውም፣ ከእግዚአብሔር የራቁ ናቸው፣ ከእግዚአብሔር ፊት የወጡ ናቸው። አኗኗራቸውም በዘፈን፣ በኃጢአት፣ በዝሙት በመሳሰለው የተበላሸ ነው። ጠባያቸውም እንደዚሁ የተበላሸ ነው። በአንጻሩ ደቂቀ ሴት ደግሞ በሃይማኖት፣ በአምልኮተ እግዚአብሔር፣ በፈሪሃ እግዚአብሔር፣ በመልካም ምግባር የኖሩ ነበሩ። ነገር ግን አሁን እዚህ ላይ ሁለቱ ትውልድ ተደባለቁ። የተለያዩት ምንጮች ንጹሑ ምንጭ ደቂቀ ሴትና የተበከለው ምንጭ ደቂቀ ቃየን ተቀላቀሉ። አሁን ሁለቱ ሲቀላቀሉ የሰው ልጅ ምንጩ ደፈረሰ፣ ተበላሸ፣ ተደባለቀ። የተበላሸ ትውልድ የመጣው ከተበላሸ ጋብቻ ነው። እንግዲህ ከዚህ የተነሳ ስነ ምግባራዊ ልዩነቶች ሁሉ ጠፉ። ሃይማኖታዊነትና ሃይማኖት አልባነት ሲቀላቀሉ ሁሉም ተያይዞ ወደ ሃይማኖት አልባነቱ አዘነበለ፣ ወደ ምግባረ ብልሽነቱ አዘነበለ። ስለዚህ ደቂቀ ሴት ከደቂቀ ቃየን ጋር በመቀላቀላቸው ተበላሹ፣ እንዳለ የሰው ልጅ ትውልድ ተበላሸ። ይሄ እንግዲህ የቀደመውን ዓለም መጥፋትና መቆረጥ የግድ የሚል ተግባር ሆነ። የሰው ልጅ ከምንጩ ከመሰረቱ ተበላሽቷልና ካልተቆረጠ፣ የሆነ ቦታ ላይ ካልተገታ የሰው ልጅ መጻኢ ሁኔታው በጣም እየከፋ እየከፋ ከሰውነት ተራ እየወጣ እየሄደ ስለነበረ የጥንቱን ዓለም መጥፋት የግድ ያሰኘው፣ እግዚአብሔርንም ሰውን ያን ትውልድ እስከ ማጥፋት ድረስ ያስወሰነው ይሄ የሁለቱ ትውልድ መደባለቅ ያስከተለው የትውልድ ብልሽት፣ የትውልድ ብክለት ነው። እንግዲህ ደቂቀ ሴት የእግዚአብሔር ልጆች የተባሉት እነሱ ናቸው ብለናል። ይሄ የእግዚአብሔር ልጆች ወይም የእግዚአብሔር ልጅ የሚለው መጠሪያ ስም በብሉይ ኪዳንም ቢሆን ለእግዚአብሔር ወገኖች ይሰጥ የነበረ መጠሪያ ስም ነው። በሐዲስ ኪዳን በጥምቀት ላመኑ፣ ከእግዚአብሔር በጥምቀት ለተወለዱ የሚሰጥ ስም ነው የእግዚአብሔር ልጆች የሚለው። በብሉይ ኪዳን ግን አረቦን እውነተኛ የእግዚአብሔር ልጅ አማናዊ የእግዚአብሔር ልጅነት አልተገኘም፣ አልነበረም። ግን ምሳሌያዊ የሆነ ተስፋዊ የሆነ የእግዚአብሔር ልጅነት ነበረ። ለምሳሌ ኦሪት ዘጸአት ምዕራፍ 4 ቁጥር 23 ላይ እግዚአብሔር እስራኤላውያንን እስራኤል የበኩር ልጄ ነው፣ ወልዴ ዘበኩሬ የበኩር ልጄ ነው ብሎታል። ስለዚህ ደቂቀ ሴት የእግዚአብሔር ልጆች ይባሉ ነበረ። የቃየን ዘሮች ግን ከክፉ የተወለዱና የእርሱን ግብር ተከትለው በክፋት ላይ ክፋት እየጨመሩ የሄዱ የነበሩ በመሆናቸው የሰው ልጆች ተብለዋል። ስለዚህ የቃየን ልጆች የሰው ልጆች ሲባሉ፣ የሴት ልጆች ደግሞ የእግዚአብሔር ልጆች ተብለዋል። የእግዚአብሔር ልጆች የተባሉት መላእክት ናቸው። ስለዚህም የእግዚአብሔር ልጆች የሰው ልጆች መልካሞች እንደሆኑ አዩ አገቡም የተባለው መላእክት ናቸው በጋብቻ ከሰዎች ጋር የተደባለቁት የተቀላቀሉት የሚሉ አንዳንድ ወገኖች አሉ። ይሄ ግን እንደዛ አይደለም፣ እንደዛ አያሰኝም። ይሄ አስተሳሰብ ትክክል አይደለም። ምክንያቱም ምንም እንኳን መላእክት የእግዚአብሔር ልጆች ቢባሉ እውነት ነው፣ መላእክት የእግዚአብሔር ልጆች ተብለዋል በቅዱስ መጽሐፍ ኢዮብ ምዕራፍ 1 ቁጥር 6 ላይ፣ ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 38 ቁጥር 7 ላይ፣ ዳንኤል ምዕራፍ 3 ቁጥር 25 ላይ ቅዱሳን መላእክት የእግዚአብሔር ልጆች ተብለዋል። ግን የእግዚአብሔር ልጆች የተባሉት ግን መላእክት ብቻ ግን አይደሉም። መላእክት የእግዚአብሔር ልጆች ተብለዋል ማለትና የእግዚአብሔር ልጆች የተባሉት መላእክትና መላእክት ብቻ ናቸው ማለት የተሳሳተ ነው። መላእክት የእግዚአብሔር ልጆች እንደተባሉ ሁሉ በብሉይ ኪዳን እስራኤላውያንም ቅድም እንዳነሳ ነው የእግዚአብሔር ልጆች ተብለዋል። ስለዚህ እዚህ ላይ ግን የእግዚአብሔር ልጆች የተባሉት መላእክት ሳይሆኑ ደቂቀ ሴት ናቸው። ምክንያቱም መላእክት አያገቡም፣ አይጋቡም። ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ግልጽ ባለ ሁኔታ በሉቃስ ወንጌል ምዕራፍ 20 ቁጥር 35 ላይ እንዲህ ብሎ ነግሮናል። ይህን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም፣ አይጋቡም፣ እንደ መላእክት ናቸውና ብሏል። ከትንሣኤ በኋላ እኛም እንደ መላእክት ነው የምንሆነው። ከትንሣኤ በኋላ በሰው ልጅ ዘንድ እንኳን ማግባት መጋባት የለም። ስለዚህ ቅዱሳን መላእክት ማግባት መጋባት በእነሱ ዘንድ ስለሌለ፣ ሕልውናቸውም ረቂቅ መንፈስ ስለሆነ፣ ሁለንተናቸውም በዛ ህልውና ያሉ ስለሆኑ ማግባት መጋባት የሚለው ለመላእክት አይሰራም። እንኳን ለመላእክት ሊሰራ ይቅርና እኛም የሰው ልጆች ከትንሣኤ በኋላ ማግባት መጋባት የሚባል ነገር የለንም። ስለዚህ እኛ ወደ እነሱ እንሄዳለን እንጂ እነሱ መላእክት ወደ እኛ ህልውና ወደ እኛ ኗኗር ሊወርዱ አይችሉም። ስለዚህ እዚህ ላይ የሰው ልጆች ወሰዱ አገቡ ተብለው የተገለጹት የእግዚአብሔር ልጆች መላእክት ሳይሆኑ ደቂቀ ሴት የሴት ልጆች ናቸው። በማያሻማ ሁኔታ መላእክት እንደማያገቡ እንደማይጋቡ ተነግሯል። ነገር ግን እዚህ ላይ የእግዚአብሔር ልጆችና የተባሉትና ሚስት አገቡ ከቃየን ዘሮች ከሰው ልጆች ሚስት አገቡ የተባሉት መላእክት ናቸው የሚሉ ካሉ አንደኛ ምን ማለት ይሆናል? የበደሉት መላእክት ሆነው ሳለ ምክንያቱም ከሰው ጋር ተጋብተው የበደሉት መላእክት ሆነው ሳለ ፍርዱ ግን የተላለፈው የጥፋት ውሃ የመጣው በሰው ልጆች ላይ ስለሆነ መላእክት በድለው ሰዎች ተቀጡ ማለት ይሆናል። ይሄ ደግሞ ፍርዱን ኢፍትሐዊ ያደርገዋል። የበደሉት መላእክት ሆነው ሳለ የጠፋው ግን የሰው ዘር በመሆኑ የሰውን ዘር ያለ ጥፋቱ ያለ ኃጢአቱ እግዚአብሔር ሰውን ቀጣው አጠፋው ማለት ይሆናል። ይሄ ፍጹም ስህተት ነው የሚሆነው። እግዚአብሔር ስራው ፍጹም ፍትሐዊ፣ ምክንያታዊ፣ አግባብ ነውና። ሌላው ያገቡት መላእክት ናቸው የሚለው አስተሳሰብ ሌላ የሚፈጥረው ስህተት ምንድን ነው? ሴቶችን እየመረጡ የወሰዷቸውና ሚስት አድርገው ያገቧቸው መላእክት ከነበሩ ሴቶቹ ምንም ጥፋተኞች አይደሉም ማለት ነው። ምክንያቱም ሴቶቹ መላእክትን ሊጋፏቸውና አሸንፈው ሊቃወሟቸው አይቻላቸው። ሰውና መላእክት በኃይል የሚነጻጸሩ ነገሮች አሉ። ስለዚህ ሴቶቹ ያለ ፍላጎታቸው በኃይል ተገደው ነው የተወሰዱት፣ የሴቶቹ ጥፋት አይደለም ያሰኛል። ስለዚህ በምንም መንገድ ቢሆን የእግዚአብሔር ልጆች ተብለው የተገለጹትና የሴቶችን የሰውን ልጆች አገቡ ከመረጧቸው ሚስቶችን ወሰዱ ተብለው የተገለጹት የእግዚአብሔር ልጆች ተብለው የተገለጹት የሴት ልጆች ደቂቀ ሴት ናቸው እንጂ መላእክት አይደሉም። መላእክት አያገቡም፣ አይጋቡም። እንግዲህ የእግዚአብሔር ልጆች የተባሉት ደቂቀ ሴት ናቸው። ይሄ በሚገባ የታወቀ ነገር ነው። ስለዚህ የእግዚአብሔር ልጆች የተባሉት የሴት ልጆች የሰው ልጆች የተባሉት የቃየንን ልጆች የሰው ልጆች የተባሉትን የቃየንን ልጆች የፊታቸውን መልክና ውበት ብቻ በማየት በመልካቸው በደምግባታቸው በመሳባቸው ወደ እነርሱ መሄድ እነርሱን ማግባት ጀመሩ። ወደዚህ ደረጃ ወረዱ። የቃየን ዘር የሆኑት ሴቶች ሃይማኖት የለሾችና ምግባረ ብልሹዎች ነበሩ። ነገር ግን ደቂቀ ሴት የቃየን ሴት ልጆች የቃየን ዘሮች ማለት ነው፣ ሃይማኖት አልባዎች ምግባረ ብልሹዎች መሆናቸውን ግምት ውስጥ ሳያስገቡ በደም ግባታቸው ብቻ ተስበው ተማርከው እነሱን ወደ ማግባት ሄዱ። ሲያገቡ ሃይማኖታቸውን፣ ስነ ምግባራቸውን፣ ጠባያቸውን ግምት ውስጥ አላስገቡም። ደም ግባታቸውን፣ መልካቸውን ብቻ ተመልክተው አገቧቸው። በዚህ ምክንያት የዓለም ብልሽት መሰረቱ ተጸነሰ። የዓለም ብልሽት ተጀመረ። የሰው ልጅ መበላሸት፣ የሰው ልጅ መጥፋት፣ የዓለም ጥፋት የሚጀምረው ከጋብቻ መበላሸት ነው። ጋብቻ የትውልድ መሰረት ነውና ለዚህ ነው ቅድስት ቤተክርስቲያናችን ጋብቻን አክብራ በጸሎት በስጋው ደሙ በስርዓተ ተክሊል የምታደርገው የትውልድ መሰረት ስለሆነ ነው። ጌታችንም የመጀመሪያውን ተአምር በቃና ዘገሊላ ያደረገው የትውልድ ምንጭ ስለሆነ ነው። ምንጩን ነው የቀደሰው፣ ምንጩን ነው የባረከው። መጀመሪያ ሰይጣን ከአዳምና ከሔዋን ምንጩን ነበር ያደፈረሰው። ገና ዘር እንኳን ሳይተኩ ገና ብቻቸውን እንዳሉ ምንጩን አደፈረሰው። ከዛ በኋላ የሰው ዘር ምንጩ ደፈረሰ። ጌታችን ደግሞ ያን ሊያስተካክል ያን ሊመልስ ሲመጣ ከምንጩ ነው በመቀደስ የጀመረው። ጋብቻ ላይ ተገኝቶ የመጀመሪያውን ታምር ያደረገው የሰው ምንጩ ጋብቻ ስለሆነ ነው። ጋብቻ ከተቀደሰ፣ ምንጩ ከተቀደሰ ወራጁም ይቀደሳል። ጋብቻ ከተበላሸ፣ ጋብቻ ከረከሰ፣ ምንጩ ከደፈረሰ ከዛ በኋላ ጥሩ ነገር ከየት ይመጣል? በጥባጭ ካለ ማን ጥሩ ይጠጣል እንደሚባለው ምንጩ ከተበጠበጠ ጥሩ ነገር መጠጣት አይቻልም። ስለዚህ የእግዚአብሔር ልጆች የተባሉ ደቂቀ ሴት ይህን ሃይማኖታዊና ስነ ምግባራዊ ልዩነት ከቁም ነገር መቁጠር ችላ ሲሉትና ውጫዊ መልክን ብቻ ማየት ሲጀምሩ ጥፋት ወደ ሰው ልጆች መግባት ጀመረ። እውነተኛ አምልኮተ እግዚአብሔርና እውነተኛ ሃይማኖት ተጠብቆባቸው የነበሩት የእግዚአብሔር ልጆች የተባሉት የሴት ልጆች ሃይማኖት አልባ ከሆኑት ከቃየል ልጆች ጋር ጋብቻ በመፈጸማቸው ጋብቻንና ውጤቱን አበላሹት። ጋብቻውን ሂደቱንም ውጤቱንም ሁለንተናውን አበላሹት። ስለዚህ ነው ስለ ዓለም ጥፋት ከሚናገረው ታሪክ በፊት ስለ መበላሸቱ፣ ከእግዚአብሔር ስለመለየቱ እና በእርሱ ላይ ስለማመፁ የሚናገረው ታሪክ ቀድሞ የተጻፈልን ለዚህ ነው። እግዚአብሔር ያን ትውልድ የቆረጠው ፈጽሞ ከምንጩ ጀምሮ ወራጁ ብቻ ሳይሆን ከምንጩ ጀምሮ የተበከለ ስለነበረ ነው። ላይፈወስ የተበከለ ስለነበረ እግዚአብሔር ያን ትውልድ ጨርሶ ከማጥፋት ውጪ ሌላ አማራጭ አልነበረም። ጨርሶ ተበላሽቷልና እና የጋብቻ መበላሸት ትውልድን ነው የሚያበላሸው፣ አገርን ነው የሚያበላሸው፣ መላውን ዓለም ነው የሚያበላሸው። የጥንቱ ዓለም ጥፋት የመጣው ከጋብቻ መበላሸት ነው። እንግዲህ እግዚአብሔር ያን ያደረገበት ምክንያት ጭካኔ ሳይሆን ርኅራኄ ነው። ምክንያቱም የሰው ልጅ እጅግ ሊፈወስ በማይችል መልኩ ሊታከም በማይችል መልኩ ተበላሽቶ ከጥንተ ተፈጥሮ ወጥቶ ወዳልሆነ አቅጣጫና ወደ ሌላ ማንነት እየሄደ ስለነበር ነው። ስለዚህ እግዚአብሔር ያን ያደረገው ከርኅራኄ የተነሳ ነው። ለምሳሌ ከሰውነት ክፍል ሊፈወስ በማይችል ሁኔታ የታመመ የተበከለ በካንሰር ወይም በጋንግሪን ወይም በሌላ መሰል ሁኔታ የታመመ የሰውነት አካል ካለ እርሱ መታመሙ ብቻ ሳይሆን ያን ህመምም ወደ ሌላው የሰውነት ክፍል የሚያሰራጭ ከሆነ ሌላው የሰውነት ክፍል ከዛ ህመም እንዲጠበቅ ለማድረግና ሕይወት ያለ ጊዜው እንዳይቀጠፍ ለማድረግ ሲባል ያ አካል እንዲቆረጥ ይደረጋል። ሐኪሞች ያን አካል ይቆርጡታል። የአካሉ ባለቤት ሰውየውም ተስማምቶ ወዶ ፈቅዶ ፈርሞ አካሉ እንዲቆረጥ ያደርጋል። አካሉን ጠልቶት አይደለም፣ አካሉን ማጣት ፈልጎ አይደለም። ግን ያ ሊፈወስ በማይችል ሁኔታ የታመመ አካል ለሌላው ጠንቅ እንዳይሆን ለማድረግ ሲባል ነው። እግዚአብሔርም የዛን ዘመን ሰዎች ያጠፋቸው የሰው ልጅ ከመበከላቸው ለመጠበቅ ነው። ጨርሶ እነሱ ላይፈወሱ እርሾ አበላሽተውት ነበርና፣ ስለዚህ መጥፎ ሊደፋ የሚገባው የተበላሸ እርሾ ስለሆነ እግዚአብሔር ያን ያደረገው ከቸርነቱ ብዛት የተነሳ ነው። ለሰው ካለው ፍቅር የተነሳ ነው እንጂ ከጭካኔ አይደለም። አካልን እንደመቁረጥ ነው። ለዚህ ነው ተጸጸተ የተባለበት አንዱ ምክንያት ይሄ ነው። እያዘነ ያደረገው ስለሆነ ሰው አካሉ ሲቆረጥ ደስ እያለው አይቆረጥም። እያዘነ ግን ከበለጠው ጥቅም የተነሳ አካሉ ሲቆረጥ ወዶ ፈቅዶ እንደሚያደርገው እግዚአብሔርም የዛን ዘመን ትውልድ ያጠፋው ከዚህ የተነሳ ነው። እንግዲህ የዓለሙን ብልሽት ያመጡት ነገሮች ቅድም እንዳነሳ ነው አንደኛ መብዛታቸው ነው። ሰዎች በምድር ላይ መብዛታቸው የዓለምን ብልሽት ያመጣው አንዱ ምክንያት ይሄ ነው። መብዛታቸው በራሱ አይደለም። የሰው ልጅ መብዛቱ የእግዚአብሔር በረከት ነበረ። ብዙ ተባዙ ብሎ ይህን ትእዛዝ በበረከት መልኩ የሰጠው እግዚአብሔር ነው። ግን ይህን በረከት ሰይጣን እና ሰዎች ለክፋት ተጠቀሙበት። ሰይጣን ሁልጊዜ መግቢያ ቀዳዳ የሚፈልገው እግዚአብሔር ለድህነት ለበረከት በሰጠን ጸጋዎች በነዛ በኩል ነው የሚገባው። ለምሳሌ ቅዱስ መጽሐፍ እግዚአብሔር የሰጠን የሕይወት ቃል ነው። ግን ሰይጣን በዚህ ይገባል። አጣሞ በመጥቀስ ራሱን ባለቤቱን አሳስቶ ጠቅሶ እንደፈተነው በዚህ እየፈተነ የሚጥላቸው ብዙዎች አሉ። እና የሰው ልጅ መብዛትና መባዛትም የእግዚአብሔር በረከት ነበር። ግን ሰው ሲበዛ ሰይጣን በዚህ አማካይነት ሰዎችን በስንፍናቸው ይህን መብዛታቸውን ለጥፋት ምክንያት አደረጉት እና መብዛቱ በራሱ ሳይሆን ሰው ሲበዛ አመፅም አብሮ እየበዛ ሄደ እና የጥንቱን ዓለም ብልሽት ያመጣው አንዱ ነገር የሰው ልጅ በምድር ላይ መብዛት ነው። ብዙ ጊዜ ከብዛት ጋር ችግር አብሮ ይመጣል። መጽሐፈ ምሳሌ ምዕራፍ 29 ቁጥር 16 ላይ ኃጥአን ሲበዙ ኃጢአት ትበዛለች ይላል እና ከሰው መብዛት ጋር አብሮ የሚመጣው አንዱ ችግር ክፋትም አብሮ የሚበዛ መሆኑ ነው። የግድ አብሮ የተያያዙ አይደሉም፣ ግን ብዙ ጊዜ ይቆራኛሉ። በቤተክርስቲያን ታሪክም እንደምንረዳው ክርስቲያኖች እየበዙ ሲሄዱ ነበር ችግር አብሮ እየተፈጠረ በክርስቲያኖች መካከል አንዳንድ ችግሮች እየተፈጠሩ የመጡት ከክርስቲያኖች መብዛት ጋር ተያይዞ ነው። በሐዋርያት ሥራ ምዕራፍ 6 ላይ ይህንን የሚገልጽ ነገር እናገኛለን። የሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ በዚህም ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ይላል። እንግዲህ ደቀ መዛሙርቱ 8000 ሳሉ አንዱ በአንዱ ማንጎራጎር፣ አንዱ በአንዱ ማጉረምረም ተጀመረ እና ከብዛት ጋር ብዙ ጊዜ ችግር አብሮ ይመጣል። ብዛት በራሱ ችግር አይደለም፣ ግን አብሮ ግን ችግር ይመጣል። የግድ በባህሪ የተገናኙ አይደሉም፣ ግን ብዙ ጊዜ አብረው ይቆራኛሉ እና የጥንቱንም ዘመን ያበላሸው አንዱ ሰው እየበዛ ሲሄድ ክፎችና ክፋት አብሮ እየበዛ ሄደ። ክፎችና ክፋት አብሮ እየበዛ ሄደ። ለጥንቱ ዓለም ብልሽት አንዱ ምክንያት የሰው መብዛት ነው። እየበዙ ሲሄዱ ክፎችም ክፋትም እየበዛ ሄደ። ሁለተኛው ቅድም እንዳነሳነው የጋብቻ መበላሸት መደባለቅ ነው። ሃይማኖት ያላቸውና ሃይማኖት የሌላቸው፣ የእግዚአብሔር ልጆችና የሰው ልጆች የተባሉ የሴት ልጆች አምልኮተ እግዚአብሔር ተጠብቆ የሚኖርባቸው ዘሮችና ከአምልኮተ እግዚአብሔር የወጡት ስድ መደዴ ከሃዲ ቁሳውያን ማቴሪያሊስቶች ሆነው ይኖሩ የነበሩት የቃየን ዘሮች ሲደባለቁ ጋብቻ ተደባለቀ፣ የሰው ዘር ምንጩ ደፈረሰ። በዚህ ምክንያት ኃጢአት እየበዛ ትውልድ እየተበላሸ ሄደ። እንግዲህ የዚህ ጋብቻ ስህተቶች ብዙ ናቸው። ደቂቀ ሴት የሴት ልጆች የእግዚአብሔር ልጆች የፈጸሙት ጋብቻ ስህተቱ የጥፋት መሰረቱ ስለሆነ የዚህ ጋብቻ ስህተቶች አንደኛ የጋብቻቸው መሰረት ውጫዊ ውበት ብቻ መሆኑ ነው። ሃይማኖትን ቁም ነገር አላደረጉትም። እነዛ ከሃዲ መሆናቸው፣ ሃይማኖት አልባ መሆናቸው፣ ስነ ምግባር አልባ መሆናቸውን ቁም ነገር አላሉትም። ውበትን፣ ደምግባትን፣ ላይን ብቻ ተመልክተው ነው ያገቡት። ሁልጊዜ በውጫዊ ሁኔታ ላይ ተመስርቶ የሚፈጸም ጋብቻ ለራስም ለቤተሰብም ለትውልድም ለአገርም ጠንቅ ነው። በውጫዊ ሁኔታ ላይ ተመስርቶ የሚደረግ ጋብቻ የጥንቱንም ዓለም ያጠፋው እሱ ነው። በየዘመኑም ብዙ ጥፋት ሲፈጸም በቅዱሳት መጻሕፍትም በሌሎች ታሪክም በዘመናችንም እንደምናየው የትውልድ መበላሸት ምንጩ የጋብቻ መበላሸት፣ ይህም ደግሞ በውጫዊ ሁኔታ በሀብት፣ በንብረት፣ በመልክ፣ በደም ግባት በመሳሰለው ላይ የሚመሰረት ጋብቻ ለሁሉም ነገር መሰናክል ነው እና የዚያ ጋብቻ ለትውልድ መጥፋት ምክንያት የሆነው የዚያ ጋብቻ አንዱ ስህተት በውጫዊ ውበት ብቻ የተመሰረተ መሆኑ ነበር። ሁለተኛው የምርጫው መሰረት ለማግባት ሲመርጡ የመረጡበት መስፈርት ስሜታቸው ብቻ ነበር። አምላካዊ ምክርን አልጠየቁም። ፈቃደ እግዚአብሔርን አልጠየቁም። ራሳቸው ብቻ ለራሳቸው መራጮችና ወሳኞች ሆኑ። አይተው ለራሳቸው ወሰኑ። ፈቃደ እግዚአብሔር የተጠየቀበት ጸሎት የተደረገበት አልነበረም። ስሜት ብቻ የመራው ነው። ሰው ደግሞ ስሜት አለው፣ አይምሮ ወይም እውቀት አለው፣ መንፈስ አለው። ስሜቱ በእውቀት ሊገዛ ሊገራ ሊመራ ይገባል። እውቀቱ ደግሞ በመንፈስ እግዚአብሔር ሊመራ ይገባል። በተገላቢጦሽ ከሆነ ሰው እንደ እንስሳት ከእንስሳትም የከፋ ይሆናል። ማለትም መንፈሱን እውቀት ከመራው፣ እውቀቱን ስሜት ከመራው ሰው እየወረደ እየዘቀጠ ይሄዳል። በዛን ዘመን የነበሩት የእግዚአብሔር ልጆች ከመንፈስ እግዚአብሔር ወርደው ከእውቀትም ወርደው በስሜት ብቻ የተመሩ ሆኑና ስሜታቸው ደግሞ ወስዶ ከጥፋት ነው ያደረሳቸው። ስለዚህ የጋብቻ መሰረቱ ስሜት መሆን የለበትም። ፈቃድ እግዚአብሔር የተጠየቀበት የእግዚአብሔር ፈቃድ መሆኑ በተለያየ መንገድ ሕሊናም ልቦናም ሊረዳ በሚችለው መንገድ የተጠየቀበት መሆን አለበት እንጂ ስሜት በመራው የሚካሄድ የሚፈጸም ጋብቻ ውጤቱ እንደዚህ ነው የሚሆነው። ሌላው ሶስተኛው እንግዶች ሚስቶችን ማግባታቸው፣ ከማያምኑ ጋር በማይመች አካሄድ ተጠመዱ። ቅዱስ ጳውሎስ እንዳለው ከማያምኑ ጋር በማይመች አካሄድ አትጠመዱ እንዳለው በሃይማኖትና በምግባር ያልተኮተኮቱ ሴቶችን አግቡ፣ ውጤቱም ትውልድን አጥፊ ሆነ። ስለዚህ በሃይማኖት በምግባር ያልተኮተኮቱ ሴቶችን የሚያገቡ ሰዎች ወይም ወንዶችን የሚያገቡ ሰዎች ለራሳቸውም ጥፋትን ያመጣሉ፣ ለትውልድም ጥፋትን ያመጣሉ። ዛሬ የተበላሸ ትውልድ እየተመጣ ዓለሙም እየተቸገረ የምናየው ጋብቻ ስለተበላሸ ነው። ጋብቻ ቀልድ ስለሆነ ነው። ቤተክርስቲያን ይሄን ምንጭ ለመጠበቅ ነው ጋብቻን በጣም ጠብቃ ወንዱም ሴቱም እስከ ጋብቻ ድረስ ራሳቸውን ጠብቀው ከዛ በኋላ በቤተክርስቲያን በእግዚአብሔር ፊት ቃል ገብተው በጸሎተ ተክሊል በቅዱስ ሥጋውና በክቡር ደሙ ምስጢር አድርጋ የምታከብረው የትውልድ መሰረት ስለሆነ ነው። ስለዚህ ቤተክርስቲያን ከዓለሙ ጋር አሁን ትውልዱን ለመጠበቅ እየተሻማች ነው። ሌላው ኃጢአት ምንም ችግር የለም እያለ ዓለሙን ዲያብሎስ ይሰብካል። ቤተክርስቲያን ደግሞ ይሄ መጠበቅ አለበት እያለች ትሰብካለች። የዛ የጥንቱ ዘመን ጋብቻ በተግባር ጋብቻ በመልክ ብቻ በስሜት ብቻ እንዲሁም ደግሞ ከሃይማኖት ውጭ የሆኑትን በማግባት የሚፈጸም ጋብቻ ምን ውጤት እንደሚያመጣ፣ ትውልድን እንደሚያጠፋ፣ እንደሚያበላሽ፣ ጨርሶ እንደሚበክል በተግባር የታየ ማስጠንቀቂያ ሆኖ አልፏል። ስለዚህ የእግዚአብሔር ልጆች ነን የሚሉ ሁሉ ያለ እርሱ ፈቃድ ሊያገቡ አይገባቸውም። በስሜት ተነድተው ማግባት አይገባቸውም። በመልክ በደም ግባት ብቻ ተመስርተው ማግባት አይገባቸውም። እንግዲህ ይሄ ሁሉ የፈጠረው ዓለም ያ ጋብቻ የፈጠረው ዓለም የሚጠፋ ነው። ምዕራፍ 6 ቁጥር 3 ላይ እግዚአብሔር እንዲህ አለ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። እግዚአብሔር በሰው ከማዘኑ የተነሳ መንፈሴ በሰው ላይ አይኖርም አለ። ምክንያቱም ሰው መንፈሰ እግዚአብሔርን በተግባርም በድርጊትም የተቃወመ ሆነ። የእግዚአብሔር መንፈስ ሆን ብለው የሚቃወሙ ሰዎችን እግዚአብሔር ይለያቸዋል። እግዚአብሔር አስገድዶ አያድርማ፣ የነጻነት አምላክ ነው። ካልፈለጉ አስገድዶ መንፈሱን አያሳድርም፣ ጸጋውን በግዴታ አይሰጥም። ስለዚህ ሰዎች እግዚአብሔርን የማይፈልጉ ከዛም ባሻገር እግዚአብሔርን የሚቃወሙ የእግዚአብሔር ጠላቶች ሆነው ስለተነሱ እግዚአብሔር መንፈሱን ከሰው ላይ አነሳ እና የእግዚአብሔር መንፈስ የሚያሳዝኑ ሰዎች መንፈሰ እግዚአብሔር ከነሱ ስለሚወሰድ ብቻቸውን ይቀራሉ። ሰው ብቻውን ከቀረ ደግሞ ያለ መሪ ስለሚቀር የሚሄድበትን አያውቅም። ከጥፋት ወደ ጥፋት፣ ከብልሽት ወደ ብልሽት እየከፋ ነው የሚሄደው። ሐዋርያው ቅዱስ ጳውሎስ እንዳለው እግዚአብሔርን ማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ያለው የእግዚአብሔር የመጨረሻ ቅጣቱ ለማይረባ አእምሮ አሳልፎ መስጠት ነው። ይህም ማለት ሰው መንፈሰ እግዚአብሔር ሲለየው የሚያደርገውን ስለማያውቅ የሚያደርገው ነገር ሁሉ የማይረባ ይሆናል። ወደሚረባ ነገር የሚመራን መንፈሰ እግዚአብሔር ነው እና የእግዚአብሔር የመጨረሻ ቅጣቱ መተው ነው። እንደ አባትነቱ መገሰጹ ይሄ የአባት ወጉ ነው። አባታችን ሲሆን ነው የሚገስጸን። ግን ከአባትነት ውጪ ሲሆን ማለትም እኛ ልጆቹ አልሆን ስንል በሱ መንፈስ የማንመራ ስንሆን እግዚአብሔር የመጨረሻ የሚያደርገው ቅጣት መተው ነው። የመጨረሻው የኃጢአት ብዛትና እግዚአብሔርን በሰው ላይ የሚያደርገው የመጨረሻው ቅጣት ቢኖር መተው ነው፣ መንፈሱን መውሰድ። እና እግዚአብሔር ይሄን አለ፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ፣ መንፈሴም በሰው ላይ አይኖርም አለ። እንግዲህ እግዚአብሔር መሐሪ ስለሆነ ከክፉ መንገዳቸው ይመለሱ ዘንድ ማስጠንቀቂያ ሰጣቸው። 120 ዓመት የሰጠው የንስሐ ዘመን ነው። 120 ዓመት ንስሐ ይገቡ ዘንድ ይመለሱ ዘንድ እድል ሰጣቸው። እንግዲህ ዛሬ 120 ዓመት ከአንድ ሰው ዕድሜ በላይ ነው። 120 ዓመት የቸርነቱ ብዛት የትዕግስቱ ስፋት የሚገለጠው በዚህ ነው። ያን ያክል በድለውት ያን ያክል በጣም በዘቀጠ ሁኔታ ውስጥ እየኖሩ ዕለት ዕለት የሚያደርጉት ነገር እጅግ ፍርድን የሚካሰስ የሚያሳዝን ሆኖ እግዚአብሔር ግን ዕለቱን አልመጣም። በአንድ ዓመት፣ በሁለት ዓመት፣ በሶስት ዓመት በዚህ ውስጥ አልመጣም። 120 ዓመት ነው የሰጣቸው እና እግዚአብሔር ምን ያህል ለቁጣ የዘገየ ምሕረቱ የበዛ መሆኑ በዚህ ሁሉ የተገለጠ ነው። 120 ዓመት ሰጣቸው። 120 ዓመት ተጠቅመው ንስሐ ቢገቡ መልካም ነው። እግዚአብሔር ጥፋቱን አያመጣም።
ካልተመለሱ ግን ምንም ማድረግ አይቻልም። እግዚአብሔር ለሰው ጥቅም ሲል ያጠፋቸዋል። ስለዚህ መጥፋታቸውም አለመጥፋታቸውም በእጃቸው ነበር። ንስሐ ቢገቡ ጥፋቱ ይቀራል፣ ካልገቡ ጥፋቱ ይመጣል። በእጃቸው ነው። እግዚአብሔር ይህን በግልጽ ተናገረ። እግዚአብሔር በዛን ዘመን ትውልዱን ይመራ የነበረው በቤተሰብ ነው። መስዋዕት ይፈጸም የነበረው አምልኮተ እግዚአብሔር ይፈጸመው በቤተሰብ በኩል ነው እና ያን ቤተሰቡን ሲያበላሹት ይሄን እግዚአብሔር ይመራበት የነበረው መንገዱን የእግዚአብሔርን ምሪት ያገኙበት የነበረውን ትምህርቱን፣ ቃሉን፣ መንፈሱን ያገኙበት የነበረውን አምልኮ ይፈጸምበት የነበረው ምንጩን ነው ያደፈረሱት። እና ዛሬም ቢሆን ትልቁ ተቋም ቤተሰብ ነው። ሰው ከምንም በላይ የሚቀረጸው ከሁሉ አስቀድሞ በቤተሰብ ነው። መምህራን የሚያገኙት በኋላ ነው። ሌላም አስተማሪ የሚያገኘው በኋላ ነው። ቤተክርስቲያን የምታገኘው በኋላ በሂደት ነው። መጀመሪያ የሚገኘው ቤተክርስቲያን ቤተሰብ ነው። መጀመሪያ የሚገኘው ትምህርት ቤት ቤተሰብ ነው። መጀመሪያ የሚገኘው ተቋም ቤተሰብ ነው። መጀመሪያ የሚገኘው አስተማሪ እናት፣ አባት፣ ወላጅ ቤተሰብ ነው። እና ይሄ ምንጭ ከተበላሸ እንዴት ብሎ ነው ያ ትውልድ የሚቀረጸው? ቤተሰብ ላይ ከተበላሸ፣ ቤተሰብ ላይ ከተጣመመ በኋላ ለመምህራንም የሚሆነው የተጣመመን የማቃናት ያክል ተአምር የሚጠይቅ ይሆናል። እና በዛን ዘመን የሆነው ያ ነው። ቤተሰቡን ሲያበላሹት ቃለ እግዚአብሔርን የሚያገኙበት አምልኮተ እግዚአብሔር የሚገኙበት ቤተሰቡ ስለተበላሸ የሚቃና ትውልድ አልሆነም። በእውነቱ ቤተሰብ ከተበላሸ በጣም አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። በዘመናችን የምናየው አንዱ ችግር እሱ ነው። ቤተሰብ ላይ ብዙ ስራ የሚሰሩ ጥቂቶች ስለሆኑ አብዛኛው ትውልድ ቤተሰብ ላይ ሊያገኝ የሚገባውን ቅርጸት፣ ሊያገኝ የሚገባውን መንፈሳዊ እውቀት፣ መንፈሳዊ ሕይወት፣ መንፈሳዊ አስተዳደግ ስለማያገኝ ከዛ በኋላ ለማቃናትም ለመቃናትም በጣም አስቸጋሪ አድካሚ ነው የሚሆነው። በጣም አድካሚ ነው የሚሆነው። እና የኖህ ዘመን ሰዎች ያንን የትምህርት ምንጭ፣ ያንን የቃለ እግዚአብሔር ምንጭ፣ ያን የአምልኮተ እግዚአብሔር መፈጸሚያ መንገድ ቤተሰብን ስላበላሹት፣ ስለበከሉት እነሱም ተበከሉ፣ ትውልዱም ተበከለ፣ ፍጻሜው ጥፋት ሆነ። እና ዛሬም ዓለምን ለማስተካከል መሰረቱ ወደ ቤተሰብ ማስተካከል መመለስ ነው። እያንዳንዱ ቤተሰብ ላይ መስራት ያለበትን ሳይሰራ ስለ ችግሩ ብንጮህ፣ ስለ ችግሩ ብናወራ ዝም ብሎ ውሃን ከመውቀጥ ወይም ቅዱስ ጳውሎስ እንዳለው አየርን ከመጎሰም ያለፈ ብዙ ርቀት አይጓዝም። እንግዲህ እግዚአብሔር 120 ዓመት ለሰው የሰጠው የንስሐ ዘመን ነው። ቅድም እንዳነሳ ነው እግዚአብሔር እድል ሳይሰጥ አይቀጣም። እግዚአብሔር የንስሐ እድል የንስሐ ዘመን ሳይሰጥ አይቀጣም። መቼም እንዲህም አድርጎ አያውቅም። እግዚአብሔር ቸር አምላክ ነው። 120 ዓመት የተባለው ግን የሰው እድሜ መጠን አይደለም። እንደዛ የሚረዱ ወገኖች አሉ፣ ግን እንደዛ አይደለም። እግዚአብሔር 120 ዓመት ብሎ የሰጠው በኖህ ዘመን ለነበሩ ሰዎች የጥፋት ውሃ ከመምጣቱ በፊት የሰጣቸው የንስሐ ዘመን የንስሐ ጊዜ እንጂ የሰው የእድሜ ጣሪያው 120 ሆነ ማለት አይደለም። ምክንያቱም ከዚህ ጊዜ በኋላ ከ120 ዓመት በላይ የኖሩ አሉ። ከኖህ በኋላ ኖህ 10ኛ ትውልድ ነው። አብርሃም 20ኛ ትውልድ ነው። ከኖህ በኋላ ማለት ነው። አብርሃም የኖረው 175 ዓመት ነው። ከ120 ዓመት በላይ ነው የኖረው። ይስሐቅ 180 ዓመት ነው የኖረው። ያዕቆብም ወደ 165 ዓመት የሚሆን ነው የኖረው። ስለዚህ በኖህ ዘመን የተሰጠው 120 ዓመት ለዛን ዘመን ሰዎች የተሰጠ የንስሐ እድል ነው እንጂ የንስሐ ዘመን ነው እንጂ የሰው የእድሜ ጣሪያ አይደለም። ከኖህ በኋላ ብዙ ዓመት የኖሩ ሰዎች አሉ። ሆኖም ግን የተሰጣቸውን 120 ዓመት ስላልተጠቀሙበት እግዚአብሔር 100ውን ሰጥቶ ከ120ው 20ውን ቀንሶ በመቶኛው የጥፋት ውሃ አመጣባቸው። እግዚአብሔር ሰውን የሚሞትበትን ቀን ወስኖ ነግሮ እድሜውን ለክቶ ነግሮ ሞክሮናል። አሁን ብዙ ጊዜ እንደ የምንሞትበትን ቀን ብናውቀው ንስሐ እንገባ ነበር እንደዚህ የሚሉ ሰዎች ይኖሩ ይሆናል። ግን 120 ዓመት ሰጣቸው። ግን ምንድነው ያደረጉት? 120 ዓመት በጣም ብዙ ነው፣ ከዛሬው ንስሐ ገብተን ምን ልንሆን ነው አሉና በመቶው እንደፈለግን ሆነን የፈለግነውን ኃጢአት ንቅስ ጥቅስ አድርገን እንዳይቆጨን አድርገን ሰርተን በ20ው ንስሐ እንገባለን አሉ። እግዚአብሔር የሰጣቸው ደግሞ መቀለጃ ሳይሆን ንስሐ መግቢያ ነበር። ስለዚህ 100ውን ስላበላሹት እግዚአብሔር እሱ ባወቀ 100ውን ስላልተጠቀሙ ከዚህ በኋላ ቢቆዩ የሚጠቀሙበት እንዳልሆኑ እሱ ስላወቀ የበለጠ ኃጢአትን ጥፋትን እየጨመሩ የሚሄዱ እንጂ የሚመለሱ አለመሆናቸውን እሱ በአምላክነቱ ስላወቀ 100ውን ስላበላሹ 20ውን ቀንሶ በ100 መጣ። ምክንያቱም እግዚአብሔር የሚሰጠን ጊዜ የሚቀለድበት አይደለም። የሚበላሽ እድሜ አልሰጠንም፣ የሚቀለድበት እድሜ አልሰጠንም። ስለዚህ 100ውን ስላበላሹ ስላልተጠቀሙበት በ20ው ቀድሞ መጣ እግዚአብሔር። እንግዲህ ከዚህ በኋላ ያ የረከሰው የተበላሸው ጋብቻ ምን ውጤት እንዳመጣ ቁጥር 4 ላይ እንዲህ ይላል። በእነዚያ ወራት ኔፊሊም በምድር ላይ ነበሩ ይላል። በነዛው በክፉ ሰዎች ዘመን ጋብቻው በተበላሸ በነዛ ትውልድ ዘመን ኔፊሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው፣ እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። እንግዲህ ኔፊሊም ከዚህ ጋብቻ ቅድም ካነሳነው ከተበላሸው ጋብቻ የእግዚአብሔር ልጆችና የሰው ልጆች ደቂቀ ሴትና ደቂቀ ቃየን ከፈጸሙ ጋብቻ የተገኘው ውጤት ትውልዱ ኔፊሊም ሆኑ ይላል። ምን ማለት ነው? ኔፊሊም ምንድነው በሚለው ላይ ብዙ ሊቃውንተ ቤተክርስቲያን፣ ብዙ የቤተክርስቲያን ምሁራን ብዙ ምርምሮችን አድርገዋል። ብዙ ማብራሪያዎችን፣ ሀተታዎችን ሰጥተዋል። ምንድነው ግን ዋናው ነገር ኔፊሊም የሚለው ቃል የመጣው ከዕብራይስጥ ቃል ነው። ብሉይ ኪዳን የተጻፈው በዕብራይስጥ ነው እንግዲህ እንደሚታወቀው። ስለዚህ ኔፊሊም የሚለው ቃል ናፋል ወይም ወደቀ ከሚለው የዕብራይስጥ ግስ የመጣ ቃል ነው። በዕብራይስጡ ናፋል ማለት ወደቀ ወይም መውደቅ ማለት ነው። ስለዚህ ኔፊሊም ማለት የወደቀ ትውልድ ማለት ነው። ከእግዚአብሔር የተለየ፣ ከጸጋው ተለይቶ የወደቀ ማለት ነው። ዲያብሎስ ማለት ሩቅ ውዱቅ፣ የራቀ ማለት ከጸጋ እግዚአብሔር የራቀ ባዶውን የሆነ ማለት ነው። የወደቀ ከክብሩ የወደቀ የተንኮታኮተ ማለት እንደሆነ ሁሉ ኔፊሊም ማለት ከጸጋ እግዚአብሔር ከክብር የወደቁ የተራቆቱ ባዶ የሆኑ ከእውነተኛ ሃይማኖት የወጡ ትውልድ ማለት ነው። ከተበላሸ ጋብቻ የሚወለደው የሚገኘው ውጤት ኔፊሊም ነው። የወደቀ ከጸጋ እግዚአብሔር የራቀ የወደቀ ከክብር የተራቆተ ነው የሚሆነው እና ኔፊሊም ማለት ከጸጋ እግዚአብሔር የወደቁ የራቁ ማለት ነው። ናፋል የሚለው የዕብራይስጡ ግስ በአንድ ነገር ላይ መውደቅ ማለትም ነው። በመጽሐፍ ቅዱስ ለምሳሌ እገሌ ላይ ወደቀበት ይላል። ወደቀበት ሲል ዝም ብሎ ወደቀበት ማለት ሳይሆን አደጋ አደረሰበት፣ ጉዳት አደረሰበት፣ ገደለው ማለት ሁሉ ነው። ስለዚህ እነዚህ ኔፊሊም የተባሉት የወደቁ ማለት ነው። እንዲሁም ደግሞ በሌላው ላይ የሚወድቁ ማለት ጥቃት የሚያደርሱ፣ ጉዳት የሚያደርሱ ወንበዴዎች፣ ክፉዎች፣ ጦረኞች፣ አጥፊዎች ማለት ነው። ኢዮብ ምዕራፍ 1 ቁጥር 15 ላይም ይሄንን ያስታውሳል። ስለዚህ ወደ ኔፊሊም ማለት ከጸጋ እግዚአብሔር የራቁ የተራቆቱ ማለት ነው። ክፉዎች፣ ጥፋት አድራሾች፣ ጉዳት አድራሾች፣ ደም አፍሳሾች፣ ሕይወት ቀጣፊዎች የሆኑ ጉዳት አድራሾች ማለት ነው ኔፊሊም ማለት። የሰባው ሊቃናት ወይም Septuagint ትርጉም ይሄ ኔፊሊም የሚለውን የዕብራይስጡን ጌጋንቴስ ብሎ ተርጉሞታል። ጌጋንቴስ ማለት ከመሬት የተወለዱ መሬታውያን ማለት ነው። ሐሳቡ ያው ነው። ዞሮ ዞሮ መሬታውያን ከእግዚአብሔር ጸጋ የተራቆቱ ከሰማያዊ ከእግዚአብሔር ልጅነት የወደቁ መሬታውያን ምድራውያን፣ ሐሳባቸው ሁሉ ምድራዊ ነው እንደተባለው የሆኑ ማለት ነው። ስለዚህ በአጠቃላይ ኔፊሊም የሚለው ቃል የሚገልጸው ከጸጋ እግዚአብሔር ተለይተው የወደቁ ከክብሩ ከጸጋው የተራቆቱ ሃይማኖት አልባዎች፣ ክፉዎች፣ ጥፋት ጉዳት አድራሾች ሆኑ ማለት ነው። ይህ የተበላሸ ጋብቻ ውጤቱ እንደዚህ ነው። የተበላሸ ጋብቻ ውጤቱ እንደዚህ ነው። መላእክትና ሰዎች ሲጋቡ በጣም በአካላቸው የገዘፉ የሆኑ እስከ ሰማይ የሚደርስ ቁመት ያላቸው ገፋዬ ደመናት ተወለዱ እንደዚህ የሚል ትርጓሜ ሀተታ የሚያትቱ አሉ። ዞሮ ዞሮ አረዳድ ሀተታ ነው፣ doctrine አይደለም። ግን በአብዛኛው ይሄ መላእክት ናቸው የተጋቡት የሚለውን አተረጓጎም ከሚከተሉ ሰዎች የሚሰጥ ሀተታ ነው። በዋናነት ግን በአካላቸው የተለየ ስለሆኑ ሳይሆን በክፋታቸው በግብራቸው የራቁ የወደቁ ከጸጋ እግዚአብሔር የተለዩ ጥፋት ጉዳት አድራሾች ስለሆኑ ምድርንም ሁሉንም ነገር በጉልበታችን እናደርጋለን ባዮች ስለነበሩ የወጣላቸው ግብራዊ ስም ነው ኔፊሊም የሚለው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። ስማቸው የታወቀ ኃያላን ሆኑ ይላል። እነዚህ ጥፋት አድራሾች የራቁ የወደቁ ከጸጋ እግዚአብሔር የተለዩ ግን ክፉዎች ስለነበሩ ጉዳት አድራሾች ስለነበሩ ስማቸው የታወቀ ኃያላን ሆኑ ይላል። የዛን ዘመን የኖህ ዘመን ሰዎች ትውልድ ዘመን ህዝብ የሚያደንቀው የእግዚአብሔርን ሰዎች ኖህን አልነበረም። እነዚህ ኔፊሊሞችን ነበር። የዛሬው ዓለም የሚያደንቀው ማንን ነው? እግዚአብሔርን ሰዎች ነው? መንፈሳውያን ሰዎች ነው? ወይስ እንደዛን ዘመን ክፉዎችን ሰዎች ነው? በዘመኑ ክፉ ሰዎች ሊወቀሱ ሊገሰጹ ሲገባ እነዛን የሚያደንቅ ትውልድ በጣም ያልታደለ አሳዛኝ ትውልድ ነው ማለት ነው። መጥፎ ሰዎች ስለ መጥፎነታቸው ሊወቀሱ ሲገባቸው እነዚያ የሚደነቁበትና የሚመሰገኑበት ህዝብና ዘመን እጅግ በጣም አሳዛኝ ህዝብና ዘመን ነው ማለት ነው። ታላላቆቹ ሰዎች ክፉዎች ሲሆኑ ክፋት ታላቅ ሆነዋል ማለት ነው። ኔፊሊም ታላላቅ ሆነው የተከበሩ የተደነቁ ከሆነ ዘመኑ ትውልዱ ምን ያክል የከፋና የተበላሸ መሆኑን ያሳያል። ይቆየን እዚህ ላይ ክፍል አንድ። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።